ስም ሊወጣ የሚገባው ህፃኗ ወይም ህፃኑ በተወለደ እስከ 90 ቀን ድረስ ባለው።
እስልምና አሁን ሀቂቃ ሲወጣ አብሮ በሰባት በ21 ቀን
በሰባት መውጣት እንዳለበት ያስገድዳል።
በክርስትናም ደግሞ ክርስትና ሲነሳ ምናምን የሚያወጣቸው።
የልጆችን ስም በህጉ የማውጣት ስልጣን የተሰጠው የተወላጁ አባት ነው ማለት የሚችለው። ህጉ ስልጣን ሰጥቶታል ለአባት።
እንደው እየተሸከምንበት እንኳን የለን ማዕት ነገር እያሉ ነበር።
ስልጣናችንን ባይሆን ስም እንኳን ለምን ለኛ ይሰጣል?
እናትነትን በመወለድ ለምሳሌ የምትወልድ ሴት በቃ እናት መሆኗን በመውለዷ አረጋገጠች። እኛ አባት መሆናችንን እንደው ስያሜውን በመስጠት እንኳን አናረጋግጥም ወይ? እንደው ምን አለ?
ከዘመናዊነት ጋር በተገናኘ አባቶቻችን የሚያወጡት ስም በቃ የዘመናዊነት መገለጫ አይደለም፣ አባቴ እንዴት እንደዚህ አይነት ስም ያወጣልኛል እያሉ ልጆች ሲደርሱ
የባላገር አይነት ስም ስያሜ አድርገው ራሳቸውን
የመቁጠር ነገር አለ። ይህ ደግሞ መገለጫ አድርገው የሚያየው
የፋራ መገለጫ በጣም የሚገርመውን ስሙን ማለት ነው ወይም ደግሞ ትርጉም የሚሰጠውን ስሙን ይቀይርና ቲቲ ወይ ይባላል። ማለት እኔ እንትን አይ ማለት
ተጠሪታው ራሱ ቲቲ ማናትኝ የቲቲን ገድለ ንዋይ አስረጅ ብትባል ማታውቀው ማለት ነው።
ትርጉም የሚያይሰጥ
ጣቢያ ጉብኝት ልክ አድርጊ ሄደሽ ኮማንደሩን ከሳስተሽ ኢንስፔክተር ካልሽው ወይ ኮንስታብል ካልሽው። አዎ።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። ዛሬ ስም ለምን ይወጣል፣ ስም መቼ ይወጣል፣ የስም አሰጣጥ ስርዓታችን ምን ይመስላል የሚለውን በተመለከተ ከአዲስ ማለዳና ጓደኞቿ የጥብቅና ድርጅት ባልደረባ ከሆነው ከአቶ መሐመድ ማህሙድ ጋር ቆይታ እናደርጋለን። አቶ መሐመድ ማህሙድ ቀደም ሲል ጠበቃና የህግ አማካሪ ሆነው አማራ ክልል አካባቢ አገልግሎት ሲሰጡ የነበረና አሁን ደግሞ የእኛ ባልደረባ ሆነው ስራ ጀምረዋል። አቶ መሐመድ እንኳን ደህና መጣ።
እንኳን ቆያችሁ።
እንግዲህ ያው ቀደም ሲል እንዳልኳችሁ ስም ለምን ይወጣል ወይም ደግሞ ከትርጓሜው ስንጀምር ስም ማለት ምን ማለት ነው?
ስም ማለት እንግዲህ እንደ አጠቃላይ ራሱን የቻለ ግልጽ የሆነ ትርጉም ባይኖረውም ስም የማንነት መለያ ሆኖ ግለሰቦች ከባቢ የሚለይበት፣ ግዑዛን የሚለዩበት፣ የሰው ልጅ በሰውነቱ ከሌ ነህ ከሊት ናት ተብሎ መጠሪያ ተሰጥቷት identify እንድትለይበት መጠሪያ ሆኖ ሊያገለግል የሚችል በህግ ሊወጣ የሚችል እና በቤተሰብ ስያሜ ሊሰጠው የሚገባ መጠሪያና መሰየሚያ፣
አንድን ጉዳይ ለመለየት
ለመለየበት የምንገለገልበት።
እንግዲህ ለምን ይወጣል የሚለውንም ለመለየት የሚወጣ አንድን ጉዳይ ዕቃ ወይም ሰው ወይም ግለሰብ ወይም ማህበረሰብ ለመለየት
ለመለየት ማንነት አንድን ጉዳይ ለመለየት የሚወጣና የሚሰጥ ነው።
አዎ። ስም ግን መቼ ነው የሚወጣው? በተለይ ደግሞ ያው ዛሬ በዋናነት ማተኮር የፈለግነው የሰዎች ስም አወጣጥን በተመለከተ ስለሆነ ከህጉ አንጻር ስለሆነ የምናየው ያው ፕሮግራማችን ህግን በአዲስ እይታ ስለሆነ ማለት ነው። እና መቼ መቼ ይወጣል? ስም መቼ መቼ ይወጣል? ሰው ሲወለድ ሊወጣ ይችላል፣ ሲያገባ ሊወጣ ይችላል። ሌሎች በምን አግባብ ስሞች ይወጣሉ?
እንግዲህ ዝሮ ዝሮ የህግ ጉዳይ ነው እየተነጋገርን ያለ ነው እና ስም ግዴታ ነው። አንድ ጽንስ ከተወለደ በኋላ ራሱን ችሎ አንተ ነህ፣ አንቺ ነሽ፣ ወንድ ነው፣ ሴት ነው ተብሎ ለመለየት ስም ሊወጣለት እንደሚገባ ህግ ያስገድዳል። ስም የሚወጣው አንድ ህፃን በተወለደ በኢትዮጵያ የፍትሐብሔር ህግ አንቀጽ 37 እና ተከታዮቹ መሰረት ስም ሊወጣ የሚገባው ህፃኗ ወይም ህፃኑ በተወለደ እስከ 90 ቀን ድረስ ባለው ጊዜያት ውስጥ መሰየሚያ ስሙ እከሌ ነው ተብሎ ስም ሊወጣለት ይገባል። ይህም ከኢትዮጵያ የፍትሐብሔር ህግ በመቀዳት በአዲስ የተቋቋመው የኢትዮጵያ የወሳኝ ኩነቶች ኤጀንሲ አንድ ህፃን ከተወለደ በ90 ቀን ውስጥ ስያሜ ሊሰጠው የሚገባና ስም ሊሰጠው የሚገባ ስለመሆኑ ያስገድዳል ከህግ አኳያ። በሌላው አካባቢ ስንመለከተው እንደየባህሉ በጊዜ ገደብ ተገድቦ ስሞች ይወጣሉ። በህግ አተያይ በ90 ቀን ውስጥ መውጣት እንዳለበት ህጉ ያስገድዳል።
ያስገድዳል።
ነገር ግን ስሞች እንደየአካባቢያቸው በተወለደ በሳምንቱ፣ በተወለደበት ዕለት፣ በተወለደ በወሩ፣ በማግስቱ ስም ሊወጣ የሚችልበት እንደየሃይማኖት ስርዓትና እንደየአካባቢው ባህል ስሞቹ ይወጣሉ።
እንደ ሃይማኖቱ እንደየሃይማኖቱ ስርዓት። በእስልምና አሁን ሀቂቃ ሲወጣ አብሮ በ7 በ7 በ21 ቀን የሚወጣ፣ በክርስትናም ደግሞ ክርስትና ሲነሳ ምናምን የሚያውቋቸው ተከታታይ ስሞች አሉ።
በ7 በ14 መውጣት እንዳለበት ያስገድዳል። እንደዛ ሆኖ ስም መውጣት እንዳለበት ይመከራልኝ። እንግዲህ ቀጣዩ ሊሆን የሚችለው ስሙን ማን ይሰይመዋል፣ ማን ያወጣዋል የሚለውን ነው ልንመለከት የምንችለው።
እሱ ጋር ከመሄዳችን በፊት ስሞች ምንን መሰረት አድርገው ሊወጡ ይችላሉ? ለምሳሌ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮችን መሰረት አድርገው ይወጣሉ።
መሰረት ተደርጎ እውነት ነው፣ እውነት ነው።
ባህልን መሰረት አድርገው ይወጣሉ። ለምሳሌ በአፋር አካባቢ ሙጋኢና ይሉታል፣ ባህል እንትናቸው ማለት ነው። ሙጋኢና ሶስት አይነት type አለው ወይም ደግሞ ሶስት አይነት ክፍፍል አለው። ሞክሼ እንደማለት ነው። አሁን ለምሳሌ እዛ አካባቢ ያለ ጀግና ሰው ካለ እንትናን ሙጋኢና አድርጌያለሁ ይሉና የጀግናው ሰውየውን ስም ለዛ ለተወለደው ስም ይሰጣሉ ማለት ነው።
ስም ይሰጣሉ፣ ስም ይሰጣሉ።
ሌሎችም ለምሳሌ የአጎትም ልጅ የአክስትም ልጅ ወይ ደግሞ ቅርብ ጊዜ የሞተ ቤተሰብም ካላቸው ያንን ለማስታወስ በሚል እንትናን ሙጋኢና አድርጌያለሁ። ሌላው በጣም እንትኑ ሴቶቹ ሲወልዱ ወንዶቹ ብዙ አይገኙም እዛ አካባቢ ማለት ነው። እና ስሙን የሚያወጡት ሴቶች ናቸው።
ሴቶች ናቸው።
እና ባልየው ራሱ እንዲወጣለት የሚፈልገው ስያሜ ካለ የእንተናን ሙጋኢና አድርጌያለሁና ውክልና ሰጥቻለሁና እንተና የሚለውን አውጭልኝ ብሎ እንደዛ አይነት እንትኖች እንዳሉ አለ።
ውክልና ሰጥቻለሁ፣ ውክልና ሰጥቻለሁ። እውነት ነው፣ እውነት ነው፣ እውነት ነው። ዞሮ ዞሮ ግን ያው ስሞች ሲወጡ ዝም ብሎ ስም በዘፈቀደ መልኩ አይደለም የሚወጣው። በዘፈቀደ መልኩም ደግሞ እንደፈለገ ማንም አይደለም የሚያወጣው። የልጆችን ስም በሕጉ የማውጣት ስልጣን የተሰጠው የተወላጁ አባት ነው ሊያወጣ የሚችለው። ሕጉ ስልጣን ሰጥቶታል ለአባት። ነገር ግን አንዳንድ አካባቢዎች ላይ ዝም ብሎ ከሕጉ ስርዓት በመውጣት ልክ አሁን አንቺ እንዳልሽው በአፋር አካባቢ ሴቶች ወንዶች ወሊድ በሚካሄድበት ሰዓት ሊኖሩ ስለማይችሉ ልክ በውክልና ስልጣን ይሰጣትና የምታዋልደው አካል ወይም ደግሞ የምትወልደው ሴት ያን ሙጋኢና የተባለውን ልክ ወንዱን ባል ወክላ የምታወጣበት ስርዓት ያለ ስለመሆኑ እንትን ይላል። ይህ ህጋዊና ቀጣይነት ሊኖረው የሚችለው ስሙ መቼ ነው? ባልየው accept እስካደረገው እስከተቀበለው ድረስ ነው። ከተቀበለው already የልጁ መጠሪያ ስም ሆኖ ሊቀጥል የሚገባው ይችላል።
ግን እዚህ ላይ እኮ የህግ ባለሙያዎች መከራከሪያ ያነሳሉ። እኔ እንደውም ቲክቶክ ሰርቼበት ስለነበረ እንደው የተሸከምንበት እንኳን የለን ማአት ነገር እያሉ ነበር ሴቶቹ ማለት ነው።
ስልጣናችንን ባይሆን ስም እንኳን ለምን ለኛ ይሰጠንም ነው።
አዎ ለምን እንደውም ነገር ግን እንትንም አንዳንድ ቦታዎች ላይ ሃይማኖታዊ መነሻም አለው።
ዞሮ ዞሮ ትክክል ነው።
ስምን ሁለቱም ወላጆች ተስማምተው ቢያወጡት ጥሩ ነው። ካልሆነ ደግሞ ስምን የማውጣት ድርሻ የአባት ይሆናል።
የአባት ይሆናል። እውነት ነው።
እንደውም አንድ ኡስታዝ ጠይቄው ይሄንን በተመለከተ ምን ብሎ አሳቀኝ። እናትነትን በመወለድ ለምሳሌ የምትወልድ ሴት በቃ እናት መሆኗን በመውለዷ አረጋገጠች።
በመውለዷ
እኛ አባት መሆናችንን እንደው ስያሜውን በመስጠት እንኳን አናረጋግጥም ወይ?
ቢያንስ በመስጠት እውነት ነው።
እንደው ምን አለበት ሁሉን ነገር እንካፈል ባትሉ ብሎ አሳቀኝ።
ከእምነት ባለፈ አባትነት እምነት ስለሆነ ከእምነት ባለፈ ቢያንስ ስም ሰጠን አባቱ ነው ብንባል እውነት ነው፣
Exactly አዎ በቃ የመጀመሪያው እንትንም አለው ትንሽ ስታስበው almost ትክክል የሆነ የስነ ልቦና እንትንም አለው።
እውነት ነው፣ እውነት ነው።
ለምሳሌ እናት መሆንህን ሌላ ማረጋገጫ አያስፈልግም፣ መውለዱ በቂ ነው።
ማረጋገጫ መውለዷ ብቻ ነው።
አባት መሆኑን ግን trust መፍጠሪያ መጀመሪያችን ነውና የሚል
አባትነት እውነት ነው። ስሙን ያወጣ አባቱ ነው። አባቱ በመስጠቱ ደግሞ አባትነቱን እንትን ይላል።
የሚያከራክር issue ግን ከሆነ ከመጣ ወደ ህገ መንግስት ነው የምንሄደው። ይሄ ያው ብዙ ጊዜ ተስማምቶ ማውጣት ልክ ስለሆነ ያንን ነው እኛ advice የምናደርገው እንዳይሆን ማለት ነው።
እውነት ነው፣ እውነት ነው፣ እውነት ነው። ተስማምቶ የልዩነት ምንጭ እንዳይሆን ተስማምተው ቢያወጡት መልካም ነው።
እውነት ነው።
መስማማት ካልቻሉ ግን ያው በህጉም በህገ መንግስቱም ግልጽና በማያሻማ መልኩ ስልጣኑን ለአባት ስለሰጠ አባት
No፣ ህገ መንግስቱ ላይማ እንደ እንትን no ለወንዶች የተደነገጉት ለምሳሌ አንቀጽ 36 ላይ በግልጽ
በስምምነት ለወንድ የተሰጠ ለሴቶች እንደተሰጠ ይቆጠራል።
አዎ፣ 36 ላይ ልጆች እንደተወለዱ ጥሩ ስያሜ ማግኘት ህገ መንግስታዊ መብት አላቸው። ይህንን ስያሜ እንትና ያውጣው እንትና ያውጣው የሚለው ዝርዝሩ የለም እዛ ላይ። ነገር ግን አጠቃላይ ህገ መንግስቱ ላይ ያሉ መብቶች ለወንዶች የተደረገው ለሴቶች ተደንግገዋል።
አዎ፣ ጥቅል ነው፣ ዝርዝር ህጎች።
እና even issue ሆኖ ከመጣ ወደዛ ስለሆነ የሚሄዱት
ወደ ህገ መንግስቱ ሪዞርት ማድረግ ግድ ይላል።
እንደዛ ስለሆነ የእኛ ምክር ግን ተስማምተን እናውጣ ነው።
እውነት ነው። ተስማምተን የልዩነት ምንጭ መሆን የለበትም የልጆች ስም።
ውይይታችን እንዳያችሁት እንግዲህ ሞቅ ብሎ ቀጥሏል። ካፍታ እረፍት በኋላ እንመለሳለን። ካፍታ ቆይታ በኋላ ተመልሰናል። እንግዲህ ቀደም ሲል ስለ አፋሩ አንስተን ስናወራ ነበረ። ሌሎች ባህልን መሰረት አድርገው የሚወጡትን በተመለከተ በአንተ በኩል የምትጨምራቸው ነገሮች?
በእኛ በኩል ያው ዞሮ ዞሮ ስሞች ባህልን፣ ከባቢ፣ ሃይማኖትን፣ ወግን፣ አኗኗርን መሰረት ተደርገው ሊወጡ እንደሚችሉ ያሳያል። ባህላችንም እድገታችንም የሚያሳየው ይህን ነው። ነገር ግን ስሞች ዝም ብለው አይደለም የሚወጡት። ስሞች የሚወጡበት ምክንያት አላቸው። እነዛ ምክንያቶች ደግሞ የሚሰጥ ስያሜው ደግሞ ትርጉም የሚሰጥ አካል፣ ትርጉም የሚሰጥ ስም ነው የሚሆነው። ዝም ብለው በደፈናው በቃ ተወለደ ከሌም በለው አይነት አይደለም አወጣጣቸው። ትርጉም በሚሰጥ መልኩ ለሚወለደው ሕፃን ስም ልስጠው ሲል ወቅትን መሰረት አድርጎ፣ ጊዜን መሰረት አድርጎ፣ ማግኘቱን ማጣቱን ከኢኮኖሚው አንጻር፣ ሰላምን መረጋጋትን መሰረት አድርጎ ሊወጡ የሚችሉ ስለመሆናቸው ወቅትን አመላካች የሆኑ ስሞች ሊሰጡ የሚችሉበት ሁኔታ አለ። ለምሳሌ ያክል ጊዜን መሰረት ተደርጎ
ከባህል ጋር አሁን ቀደም ሲል የአፋርን አንስተናል።
የአፋርን
ከዛ ባህሎቹን እንጨርስና
ከባህል ጋር ለምሳሌ ያክል አሁን
አሁን ቤንሻንጉል፣ ጋምቤላ ምናምን አካባቢ
ወደዛ አሁን ወደ ጠረፉ አካባቢ ስንሄድ ለምሳሌ አሁን ቤንሻንጉል አካባቢ ስትሄጂ ማህበረሰቡ በጣም የዋህ ነው። ስም ሲያወጣ በቃ የሆነች ክስተት መፈጠር መሰረት አድርጎ ስም ሊያወጣ ይችላል። ለምሳሌ ያክል አንቺ እንግዳ ሆነሽ አዲስ ነሽ፣ አዲስ እንግዳ ሆነሽ እዛ አካባቢ ቤንሻንጉል አካባቢ ብትሄጂና ካረፍሽበት አካባቢ አንቺ ለአካባቢው እንግዳ ነሽ፣ ውልደት እዛ አካባቢ ቢፈጠር አንቺ ከታየሽ በዛ occasion ለህፃኑ ስም የሚሰጠው በአንቺ ስያሜ ይሆናል። ለምሳሌ አንቺ አዲስ ከሆንሽ አዲስ ይባላል። ከዛ አካባቢ ሀብታሙ የተባለ ሰው መጥቶ ከሆነ ሀብታሙ ተብሎ ስሙ ይሰጠዋል። ከባቢ በቃ አዲስ ነገር ለምሳሌ ያክል በጣም የቆዩ ስሞችን ቤንሻንጉል አካባቢ ስታይ በመኪኖች በተሽከርካሪዎች ስም ሁሉ ስያሜ ይሰጣል። በሀገር አሜሪካ የሚባል ሰው አለ። በዛ አካባቢ ሰርተሽ ከሆነ ምናልባት ታውቂዋለሽ። ዚታም ይባላል፣ ተሽከርካሪ ይባላል። እንደነዚህ occasion ኗን ወቅቷን መሰረት አድርጎ ይወጣል። ወደ ጋምቤላ አካባቢ ደግሞ ስትሄጂ ጋምቤላ አካባቢ ምን የሰማሁት ነገር አለ። አንዲት ተጋቢ የመጀመሪያ ልጇን ወንድ ልጅ ከወለደች የመጀመሪያ ወንድ ልጅ ከተወለደ ስሙ ኦጁሉ ይባላል። በቃ የመጀመሪያ ልጅ identified የሚደረገው የሚለየው በኦጁሉ ስያሜ ነው። አሁን የሚገርምሽ ነገር እዛ አካባቢ ስትሄጂ ስማቸው እስከ አያት እስከ ቅድመ አያታቸው ድረስ አንድ አይነት የሆኑ ኦጁሎች አሉ። ሰውን እስከ መለየት እስከሚሳነው ድረስ። ስለዚህ ባህልን መሰረት ተደርጎ ዘላኖች ከሆኑ በከብቶች ስም፣ በከብቶች ስም፣ በአካባቢ ስም በቃ የሚገልጽ መሰረት አድርጎ ስሞች በዛ አይነት በዛ አግባብ culture ኡን ባህሉን መሰረት አድርጎ ሊወጣ እንደሚችል መገንዘብ ይቻላል።
በከብቶች ስም ሊወጡ ይችላሉ። ያላቸው ማህበራዊ እንቅስቃሴ መሰረት አድርገው ለምሳሌ የባህልን መሰረት አድርጎ አሁን ናይጄሪያውያን አብዛኛዎቹ ለልጆቻቸው የሚሰጡት የአያታቸውን ስም ለምሳሌ አህመድ መሐመድ፣ የአያቱ ስም አሊ ከሆነ next የሚመጣው ልጅ አሊ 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 እየሆነ የሚቀጥለው ማለት ነው።
የአያታቸውን ስም። ተመልሶ አሊ እውነት ነው፣ እውነት
የአያት እንትናቸውን የመስጠት
ተዋረድን ይዞ ተዋረዱን እንዳይለቀው በቃ ጎሳውን ከጎሳው የጎሳ ስያሜም ሆኖ የሚታይበት ሁኔታ አለ።
አዎ በቃ ያንን ሊሆን ይችላል። አዎ ግን በቃ የአያታቸውን ስም መስጠት ግን በቃ እንደ እንደ ባህል
ትክክል፣ እንደ ባህል አድርገው ይመለከቱታል።
አሁን ደቡብ አፍሪካ ደግሞ በተለይ ከዚህ ከአፓርታይድ ጋር በተያያዘ ጸረ አፓርታይድ የሆኑ ስያሜዎች በብዛት ይሰጣሉ። እንደዚህ አይነት ስሞች ለመቃወም።
እውነት ነው። አፓርታይድን ለመቃወም ማለት ነው። ወደ ኢትዮጵያ አሁን ለምሳሌ ስትመጪ ከአብዮቱ መፈንዳት በኋላ ደርግ ስልጣን የጃንሆይን ስርዓት ገርስሶ ደርግ ስርዓት እንትን ሲል የአብዮቱ መንግስት ነበር የሚባል አካባቢዎች ሁሉ በአብዮቱ ይሰየሙ ነበር።
ስልጣን ሲይዝ፣
ለምሳሌ አሁን ወደ ጎጃም አካባቢ ስትሄጂ አብዮት ፋና የቀበሌ ስም ነው። ድል በትግል፣ እነዚህ አብዮቱን መሰረት ተደርጎ የድል ፍሬ፣ አብዮት ፍሬ ምናምን፣ ድል ነሳው፣ ደርጉ እየተባለ ስም ይሰጣል።
የድል ፍሬ፣ ድል ነሳው ስያሜ ነው። ደርጉ
ይሄ ፖለቲካ ክስተቶችን መሰረት ተደርጎ የሚሰጡ ናቸው።
ይሄኛው ፖለቲካዊ ክስተቶችን መሰረት ተደርጎ የሚሰጡ ስያሜ።
ከባቢን ባህልን መሰረት አድርጎ እዛ በተረፈ ደግሞ ሃይማኖትን መሰረት ተደርጎ ስሞች ይወጣሉ።
አይ እሱ ላይ አሁን እዛው እንትኑ ላይ ሳንወጣ ለምሳሌ አሁን ከደርግ በኋላ ኢህአዴግ ነው አይደል? በኢህአዴግ ዘመን ደግሞ አባይ፣ ህዳሴ የሚሉ ስያሜዎች በጣም
ህዳሴ፣ ሚሊኒየም ምናምን የሚባሉ በቃ just ወቅትን መሰረት ተደርጎ ጊዜን መሰረት ተደርጎ የሚሰጡ ስያሜዎች አሉ።
ወቅትን መሰረት አድርገው እውነት ነው። ኢኮኖሚ ማለት ፖለቲካዊ እንቅስቃሴዎችን መሰረት ተደርጎ የተሰጡ ስያሜዎች ማለት ነው።
መሰረት ተደርጎ እውነት ነው። ወደ ቀጣዩ ደግሞ ስንሄድ ኢኮኖሚ መሰረት
ወደ ኢኮኖሚያዊ exactly
ተደርጎ ልጅ ሲወለድ ሀብት ከመጣ፣ ወደ ባለጸጋነት ማማ መተላለፍ ሲመጣ ጸጋን መሰረት ያደረጉ ሀብት ሀብት የሚሸቱ ስሞች ይሰጣሉ።
ሚሊዮን
ሚሊዮን ሊባል ይችላል፣ ዶላር ሊባል ይችላል፣ ማግኘቴ፣ ገንዘቤ እየተባለ ስም ይሰጣል። ይሄ ትርጉም አለው።
ወርቅነህ እውነት ነው።
መነሻቸው ምንድን ነው? ማግኘትን መሰረት ተደርጎ በመወለዱ ማግስት መራዝ፣ መጠማት፣ ጦርነት ከመጣ፣ የተለያዩ ነገር ከመጣ እነዛን ነገሮች ሊያሻግር የሚችሉ ስሞች፣ ለምሳሌ ከማጣት ጋር ከሆነ በልስቲ ጌታዬ፣ አልፎ አይቼው ምናምን አይነት ስያሜዎች ይሰጣሉ።
እውነት ነው።
እንደነዚህ አይነት ስሞች ክስተቶችን እውነት ነው።
ክስተቶችን መሰረት ያደረገ
አልፎ አባትሽን ተወላጁ አድጎ እስቲ በል ያልከኝ ምንም መሰረት አድርገህ ነው? ሚሊዮን ያልከኝ ምንን መሰረት አድርገህ ነው? እንደዚህ ብለህ ስያሜ የሰጠኸኝ ለምንድን ነው ብሎ question ቢያደርግ ምላሽ ያገኛል፣ ምላሽ ያገኛል።
ለምንድን ነው? እውነት ነው። በዚህ ምክንያት ነው። አዎ
ግን አሁን ላይ ስንመለከተው አወጣጦቹ ዝም ብለው በቃ የሚሆንበት ሁኔታ አለ። እነዚህን መሰረት ተደርገው
እውነት ነው። ለምሳሌ አንዳንድ ጊዜ ትርጉም የማይሰጡ የሚመስለን አሁን የሆነ አዘነ የሚባል ስም ያለው ልጅ በጣም በርካታ ቤተሰብ ሞቶባቸው አዘነ ማለት ሀዘን ላይ ሀዘን ላይ ነበርን የሚሉ አሉ። አንዳንድ ጊዜ ለተሰጠው ሰው ስያሜው ለተሰጠው ሰው ደስ የማይል እንትን ላይኖረው ይችላል።
እውነት ነው፣ እውነት ነው።
መቀየርም ደግሞ መብቱ እንዳለ ሆኖ ማለት ነው።
አሁን ፍርድ ቤቶቻችንን ስም መቀየር እያጨናነቃቸው በምንድን ነው?
እያጨናነቃቸው ያለው ለምን
ከወቅቱ መዘመን
እሱን ነጥብ እንመጣበታለን።
ጋራ
ግን እንደው ስሞችን ትርጉማቸውን በተለይ sense የሚሰጡ ከሆነ አሁን ከአንድ ተረፈ የሚባል ልጅ ማለት ያላግጡበት ነበር።
እውነት ነው። ልክ ነው። ትክክል ነው።
ከምን ተርፈህ ነው ምናምን፣ ግን ትርጉም ነበረው ሲነግረን የመኪና አደጋ ደርሶባቸው almost የደረሰች እርጉዝ ነበረች እናቱ፣ እሱ ተረግዞ ማለት ነው።
ትርጉም ነበር። እውነት
ከዛ ተረፈ። ከዛ በጣም በጣም በርካታ ሰው ሞቶ አዎ ተረፈ እና አዳነ።
አዳነ፣ ተረፈ። እውነት ነው። ትክክል ነው።
እንዲህ እንዲህ አይነት ስሞች ይሰጣሉ ማለት እንትን ያንን ክስተት ወይም ደግሞ happen ያደረገውን ነገር መነሻ ተደርጎ እንደዛ አይነት ስያሜዎችም ይወጣሉ።
ስያሜዎች ይሰጡ ነበር። እውነት ነው። ለመግለጽ ለማስታወስ ያን መሰረት ተደርጎ ስሞች ይወጣሉ። እነዚህ ናቸው።
ታዋቂ ሰዎችን መሰረት ለምሳሌ ኦባማ የሚባል ስም ሰምቼ ይሄ ዓለም አቀፍ ላይ ታዋቂ የሆኑ አርቲስቶችን፣ ታዋቂ ሰዎችን፣ ኡስታዞችን መሰረት ተደርጎ ይወጣሉ።
እውነት ነው። ትክክል ነው። እውነት ነው። አርቲስቶችን ታዋቂ ሰዎችን መሰረት ተደርጎ ኡስታዞችን እውነት ነው ይወጣሉ
ሌላው ከስያሜ ጋር ተያይዞ ሃይማኖት መሰረት አድርጎ ስሞች ይወጣሉ።
ይወጣሉ። እውነት
እንደውም አሁን በተለይ ከቅርብ ጊዜ ወዲህ በጣም በብዛት እየወጡ ያሉት ሃይማኖታቸው መሰረት አድርጎ ሃይማኖት መገለጫ የሆኑ ማለት ነው።
ሃይማኖት ሃይማኖት የሚሸተው እውነት ነው። ትክክል መሰረት ተደርጎ ይወጣልኝ።
አዎ በእስልምና ያው እንግዲህ መሐመድ almost እስካሁን ቢገዳደረውም አላገኘም በስያሜ በስም ብዛትም ማለት ነው።
እውነት አላገኘም። እውነት ነው። Universal ነው by the way መሐመድ የሚለው ስም እውነት ነው።
Universal ነው። ከሴት ደግሞ ሀና ነው።
ሐናን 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 አዎ እንደዚህ አይነት ዞሮ ዞሮ መሰረት የሚያደርገው ሃይማኖትን መሰረት ተደርጎ እውነት ነው።
ሀናን ቢሆን ሀና ወይ እንደዚህ ነው። አዎ እና መሰረት አዎ ሃይማኖትን መነሻ አድርጎ በክርስትናም ደግሞ ለሴቶች ማርያማዊት እንደዚህ፣ ለወንዶች ደግሞ ወልደ ሚካኤል፣ ገብረ ሚካኤል እንዲህ እንዲህ አይነት የሚሉ ለእምነቱ ወይም ደግሞ ለሚያምነው ሰውየው ለሚያምነው እምነት የተጠጉ የሚሰጠው ስም ይሄ ሃይማኖትን የሚገልጽ ማለት ነው።
እውነት ነው። ትክክል። የሚሰጠው ስም በራሱ ሃይማኖትን የሚገልጽ ይሆናል። ማርያማዊት ብሎ ለምሳሌ ያክል ሙስሊም ሊሆን የሚችልበት ground ላይኖር ይችላል።
እውነት ነው። አዎ
መሐመድ ተብሎም ደግሞ ወደ ክርስቲያኑ refer ሊደረግ የሚችልበት ነገር አይኖርም።
እውነት ነው። ወሎ ግን አለ እንደዛ
ዞሮ ዞሮ ግን ስሞች ሃይማኖትን መሰረት አድርጎ መነሻ አድርጎ ሊወጡ የሚችሉ ስለመሆኑ መገንዘብ እንችላለን።
መሰረት አድርገው የሚችሉበት እንትን አለ።
እነዚህ ናቸው። ሌላው point ግን አዲስ ከዚህ ጋር መነሳት ያለበት አድማጮቻችንም እንዲረዱት የምንፈልገው ነገር ምንድን ነው? ስም ዞሮ ዞሮ በዘፈቀደ መልኩ ሊወጣ እንደማይችል ግንዛቤ ከያዝንና ስልጣኑ ለአባት ከተሰጠ አንድ ጊዜ የወጣን ስም በተለያየ መልኩ ስሙ ሊቀየር የሚችልበት ground አለ።
አሁን ከዘመናዊነት ጋር በተገናኘ አባቶቻችን የሚያወጡት ስም በቃ የዘመናዊነት መገለጫ አይደለም፣ አባቴ እንዴት እንደዚህ አይነት ስም ያወጣልኛል እያሉ ልጆች ሲደርሱ ዝም ብሎ በሰፈር በቃ እኔ ገበየሁ የነበረው ሳምሶን ነኝ ብሎ ስሙን አስቀይሮ መታወቂያ ሊያወጣ የሚችልበት፣ መሬም የተባለችው መሬም እኮ የኔን ስም እኮ አይመጥነውም እኔ ሶፊያ ነኝ ብላ ራሷን ልክ የመቁጠር ነገር አለ።
የባላገር አይነት ስም ስያሜ አድርገው ራሳቸውን ወይም ደግሞ አዎ የፋራ መገለጫ አይነት አድርገው።
ይህ ደግሞ መገለጫ አድርገው የሚያዩ አሉ። ነገር ግን ከዚህ ጋር መነሳት ያለበት ነገር ስም ዝም ብሎ እንደማይወጣ ከተረዳነ ስም ደግሞ ሊቀየር የሚችልበት ህጋዊና procedural የሆነ ሂደት ራሱን የቻለ ሂደት እንዳለው አድማጮቻችን ሊገነዘቡ ይገባል።
እውነት ነው።
እንደፈለጉ ስም መቀየር የወንጀል ኃላፊነትን ሁሉ ያስከትላል።
የወንጀል ኃላፊነት የሚያመጣ exact።
እኔ አሁን ለምሳሌ ያክል መሐመድ ማህሙድ እባላለሁ። መሐመድ ማህሙድ የሚል መታወቂያ አለኝ። መሐመድ ማህሙድ እየተባልኩኝ በቤተሰቦች እየታወቅኩኝ በራሴ መንገድ በህገወጥ መንገድ ሄጄ ቀበሌ ጅብሪል ነኝ ብዬ መታወቂያ ባወጣ እንዳጭበረበርኩ ይቆጠራል። በማንነቴ ነው መጠራት ያለብኝ።
እውነት ነው።
መቀየር ካለበት ስሜን እንዴት ላስቀይረው?
ስርዓቱን፣ አዎ ስርዓቱን
ወደ ፍርድ ቤት በመደበኛው ፍርድ ቤት ሂዶ ስሙ ሊቀየር የሚችልበት፣ ስሙ ምናልባት አባቱ ያላወጣለት ጎረቤት ሰይሞት ከሆነ ትክክለኛው የአባቴ ስም ይሄ ነው፣ አሁን ግን እየተጠራሁ ያለሁት በዚህ ስሜ ነው፣ ስለዚህ አባቴ ስም ነው ሊሰጠኝ የሚገባ፣ ወይም ደግሞ አባቱ አወጥቶለት ከሆነና ስሙ መቀየር ካለበት በቂ የሆነ ማስረጃውን ይዞ ምስክሩን ይዞ በፍርድ ቤት አስወስኖ ተወስኖ ስሙ ስለመቀየሩ ማስረጃ ማረጋገጫ ካልያዘ በስተቀር ማንነትን ቀይሮ መንቀሳቀስ የወንጀል ኃላፊነትን እንደ ማጭበርበር ወንጀል ተቆጥሮ ኃላፊነትን ሊያስወስድ እንደሚችል አድማጮቻችን መገንዘብ አለባቸው።
መገንዘብ እውነት ነው።
ሰነድ ማጭበርበርም ስለሆነ እነዚህን ነገሮች ልብ ሊሉ የሚገባ ስለመሆኑ ማወቅ ይገባል።
ጥሩ ነው። እዚህ ጋር ቅድም እንደ ፋራ ለምሳሌ ጋሻው ስትባል፣ ተረፈ ስትባል፣ አዲስ ስትባል ትርጉሙን ካለመረዳት ወይም ደግሞ የፋራ መገለጫ አድርጎ ከማሰብ ስማቸውን የሚቀይሩ ሰዎች አሉ። አንደኛ ስም የሚወጣው በምክንያት ነው።
እውነት ነው፣ እውነት ነው።
ስሙን ያወጣው ወገን ወይም ደግሞ ስሙን ሲሰጥህ ወላጅ ወይ ደግሞ አያትም ይሁን ብቻ ያንን ስያሜ የሰጠህ ቤተሰቡ ተስማምቶ ስያሜ ሲሰጥህ ትርጉም ያለው ነው።
የተሰየመው ስያሜ ትርጉም ያለው
ለምሳሌ እኔ የኔን የራሴን ማንሳት ፈልጌ ነው። አባቴ በወቅቱ ሾፌር ነበረና አልነበረም። ልክ ቤት ስገባ አዲሷ ልጅ ማን ተባለች ሲሉ አዲስ፣ አዎ አዲስ አዲስ አለች እናቴ ማለት ነው።
ተወልደሽ ጠበቅሽ።
አዲስ ተብላለች። አዲስ የተባልኩበት ምክንያት ምንድን ነው? ከኔ በላይ አራት ታላላቆቼ አሉ። በእነሱ ጊዜ ሙሉ እናቴ በቃ አራስነቷን ሳታውቀው ነው እንትን የምትለው። ጡቷን ትታመማለች፣
ማጥባት አትችልም ነበር፣ ስቃይ ነበር።
ማጥባት አትችልም። በጣም በቃ በስቃይ ነው አራስነቷን የምትጨርሰው።
አዎ
እና ይሄ በቃ እኔ ተወልጄ ግን እናቴ ማለት እናቴ properly የጡት ህመሟ ቆሞላት ማጥባት ትችላለች።
interesting።
ስለዚህ አዲስ ነገር ነው። በቃ እኔ አይቺ የአራስነት ጊዜን እንኳን properly አላውቀውም ነው የምትለው ማለት ነው።
ስለዚህ base ኡ ምንድነው?
እኔ
የመሰየሚያሽ ምክንያት በወቅቱ ልክ እውነት ልክ ነው።
exactly ለእናቴ relief ሰጥቻለሁ። በቃ እኔ ይህንን ስያሜ በቃ እንትን ላደርገው አልችልም። ገብቶሃል?
እውነት ነው። እውነት ነው።
ሁልጊዜ በተለይ ልክ ከክፍለ ሀገር ሲመጡ የክፍለ ሀገር መገለጫ አይነት ስሜት የሚሰማቸው ምናምን ከሆነ አንዳንዴ እንደው ስም ሲቀየርም ትርጉም ያለው ቢሆን፣ እንደው አሁን ድርሻዬ ድርሻዬ እኮ በጣም sense የሚሰጥ እኮ እንትን ነው።
እውነት ነው።
እኔ አንድ ስም ልንገርህ፣ ስናማው ነው ስሙ።
እውነት
እና ስናማው ለምንድን ነው ስናማው የተባለው? አሁን ስታየው ምንድን ነው ማለት የሆነ ትርጉም ማይሰጥ ምናምን ነው የሚመስለው። ሴትየዋ በተደጋጋሚ ሰባት ልጅ ይሞትባቸዋል እና ይሄም ይሞታል ብለው እየጠበቁት ነው ያሉት።
okay።
በቃ የሆነ አይተርፍም በቃ።
አይተርፍም የሚል ስሜት ነበራችሁ።
እና ሁሌ ክርስቲያኖች ናቸው ሰዎች፣ እግዜርን ሳማው ነበረ ማለት ሐሜት ያማሁት በቃ ይሄንንም እኮ ይወስደዋል፣ በቃ ይወስደዋል።
ይወስደዋል፣ ይሞትብን።
እኔ ስናማህ ነበረ እግዜርን ነው ገብቶሃል አይደል?
እውነት ነው። እውነት እውነት ነው።
ፈጣሪን ስና ያማነው ነበረ እና ይሄ ሰውዬ አሁን ስናማው sense አይሰጥም ብሎ እንዴት ብሎ ይቀይረዋል?
እውነት ነው። ትክክል።
እና
ቢቀየርም ያን ትርጉም የወጣበትን ምክንያት አያስረዳም።
ምክንያት አያስረዳም። ገብቶሃል? ስለዚህ እኔ ስሞች በቃ properly ሆነ ያንን ትርጉም ሊሰጡ ማስረዳት ካለባቸው ማስረዳት ነው እንጂ እኔ ይሄ ልጅ ከነ ክብሩ ነው ስናማዊነቱን መውሰድ መያዝ ያለበት የሚል ሀሳብ አለ።
እውነት ነው። እውነት ነው። ትክክል። ልክ ነው። ልክ ነው።
ሌላው Unfair ደግሞ ወይም ደግሞ በጣም ተገቢ ያልሆኑ ወይም ደግሞ ደስ የማይሉ ስሞች ደግሞ ይሰጣሉ። አንድ የማስታውሰው እዛኛው family ላይ እንዲጋቡ ምናምን አይፈልግም አንደኛው ወገን ማለት ነው። እንግዲህ ወይ ዘሩን አልፈለገው ሊሆን ይችላል፣ ወይ የሀብት ደረጃውን ሊሆን ይችላል። Anything አላውቅም እሱ ዝርዝሩን ነገር ግን ስሙን ሲያወጣለት እዛ ባልሆንክ ነው ስሙ፣ የልጁ ስም ማለት ነው። እና እዛ ባልሆንክ መጨረሻ ላይ ልጁ አደገ፣ ትልቅ ሆነ ምናምን እና sense ማድረግ ጀመረ። ከዛ ምን አለው አያቱ በወቅቱ ትልቅ ሰው የተከበሩ ምናምን ስለነበሩ እዛ ባልሆንክ ነው የሚጠሩት። እኔ ሁለተኛ እዛ ባልሆንክ ብለህ እንዳትጠራኝ ብሎ የልጁ ስም ተቀይሯል። ገብቶሃል? እንዲህ አይነት
በቤተሰብ ራሱ አስቀየረ።
አዎ አስቀየረ። በቃ እኔ እዛ ባልሆንክ፣ ለምንድን ነው እዛ ባልሆንክ የተባልከው? አንደኛ የ day to day ጥያቄ ነው የሚሆነው የዛ ሰውዬ። ሁለተኛ ቅድም ካልነው ከህገ መንግስታዊ መርህ ጋር ህፃናት ትክክልና ተገቢ immoral ያልሆነ ወይም ደግሞ ለህግ ያልተቃረነ ስያሜ የማግኘት ህገ መንግስታዊ መብት ማግኘት ጥሩ ስም የሚመጥን እና ግን አሁን እኔ እዚህ ላይ ማስመር የፈለግኩት እንደው ከክፍለ ሀገር ስለምትመጡ ከገጠር ምናምን ስለምትመጡ ከገጠር ሁሉ የሚመጣ ስም የፋራ ነው ብላችሁ የምታስቡ በጣም ስህተት ስለሆነ እሱን ይኸው ማለት በጣም የሚገርመውን ስሙን ማለት ነው ወይም ደግሞ ትርጉም የሚሰጠውን ስሙን ይቀይርና ቲቲ ወይ ሊሊ ይባላል።
ጥሩ ስም የሚመጥን
ምንም ማለት እኔ እንትን ማለት ምንም ትርጉም
ተጠሪታው ራሱ ቲቲ ማናትኝ የቲቲን ገድለ ንዋያ አስረጅ ብትባል ማታውቀው ማለት ነው።
ምንም ነገር ትርጉም የማይሰጥም ራሱ። አንዳንዴ አሁን የአረብ ስም ምናምን አሁን በአረብኛ ራሱ የሚወጡ ስሞች አሉ ማለት ትርጉም የሚሰጥ ወይ sense የሚሰጥ
ወደ አማርኛው ሲቀየር
ወደ አማርኛ ሲቀየር
ትርጉም የሚሰጥ የሆነ ነገርን የሚያሳይ የሆነ ቦታ ላይ የሚያደርስ።
ሰፊና ምናምን የሚባል ስም፣ ሰፊናዎች እንዳትቀየሙ፣ ሰፊና መርከብ ማለት ነው። ምን ማለት እንትኑን ስተረጉመው ወይ ደግሞ የእንግሊዝኛ ስም ይሆንና ወደ አማርኛ ስተረጉመው
ትርጉም የማይሰጥ
ትርጉም የማይሰጥ ይሆናል። እና አንዳንድ ጊዜ ወላጆቻችን ስሞቻችን ለምን አወጡት፣ እንዴት አወጡት፣ ምን ክስተት ተከስቶ ነው ይሄንን ያወጡት ብሎ ትርጉም ያለው እንዲሆን ማድረግ። አንዳንዴ ወይ ሃይማኖተኛ ሆነህ እኮ እንደው ሃይማኖተኛነትን ወደሚገልጽ መቀየር more sense ይሰጣል። እንደዛ ሊሆን ይችላል። ካልሆነ ግን እንደው
ደግሞ ሃይማኖተኛም እኮ ቢሆን በሃይማኖት ስርዓት የሚወጣ ስም አለ፣ ራሱን የቻለ መጠሪያ ስም እንዳለ ሆኖ የሃይማኖት ስም
እንደው መቀየር ቢፈልግ የሃይማኖት ስርዓት ልክ ነው። አሁን በእስልምና ሌሎች ስሞች አሉ። ስናገባ አማቶቻችን ምናምን የሚያወጡልን በጋብቻ የምንተሳሰራቸው ሰዎች የሚያወጡልን ስሞች አሉ። እሱ እንዳለ ሆኖ እንደው መቀየር እንኳን ኖሮብን የምንቀይር ከሆነ እንደው ፋራ አይነት ስሜት ተሰምቶ እንዲሰማን አያስፈልግም፣ ትክክል ስላልሆነ ማለት ነው። ግን የምናወጣም ከሆነ ትርጉም ያለውና sense የሚሰጥ መሆን ያለበትን።
የሚቀየርም ከሆነ procedure ኡን ጠብቆ በህግ ህጋዊነቱን ጠብቆ ሊቀየር የሚገባ መሆኑን መገንዘብ የግድ ይላል።
ግን አንድ ነጥብ ሳናነሳው ያለፍነው ስሞች ማለት በስንት ሊከፈሉ ይችላሉ? መክፈልስ እንችላለን ወይ?
Normally ይሄ ግልጽና ግልጽ ነገር ነው። እንግዲህ ከፍትሐብሔር ሕጉ ላይ ስለ ስም እያነሳን ያለ ነው normal የመጠሪያ ስምን ነው። አንድ ሰው ማንነቱ ሊለይበት የሚችልን መደበኛ ስሙን ነው። ነገር ግን ሌሎች ስሞች ሊሰጡ ሊፈጠሩ የሚችሉበት መንገድ አለ። የክብር ስም አለ፣ የኒሻን ስሞች አሉ፣ በትምህርት ዝግጅት የሚመጡ ስሞች አሉ። ጀግንነትን መሰረት አድርጎ የሚሰጡ አሉ። ስለዚህ እንደ አጠቃላይ የመጠሪያ ስምና የክብር ስም ተብሎ ሊከፈሉ የሚችሉበት አግባብ እንዳለ መረዳት ይቻላል። ይህን መሰረት አድርገን ለምሳሌ ያክል አንድ ሰው የመጠሪያ ስሙ እንዳለ ሆኖ ጀግና ከሆነ ኮሎኔል ሊባል ይችላል፣ ኢንስፔክተር ሊባል ይችላል፣ ቀኝ አዝማች ሊባል ይችላል፣ ግራ አዝማች ሊባል ይችላል፣ ፊታውራሪ እየተባለ እነዚህ ከፈጸማቸው ተግባሮች አንጻር ጀግና ነው ተብሎ የክብር ስም ሊሰጠው የሚችልበት አግባብ ያለ ስለመሆኑ ልንረዳ የምንችልበት አግባብ አለ። ሌሎች ደግሞ
እዚህ ላይ መጨመር የፈለግኩት ምንድን ነው፣ ለምሳሌ አሁን ይሄ በተለይ ወታደራዊ ከሆኑ ስርዓቶች ጋር በተያያዘ ግልጽ የሆነ ሁሉ አላቸው ቅጣት፣ የዲሲፕሊን ቅጣት አላቸው ምናምን።
እውነት
አንደኛው አለቃውን እንደውም ያው ተራው ሰው ተራው ሰው እንትኑንም ደረጃውንም የሚጠራበትን ማዕረጉን properly አዎ አዎ ነው እንጂ ያስጠይቃል።
ዝቅ አድርጎ ማየት እውነት ማዕረጉን ራሱ ያለ አግባብ ዝቅ አድርጎ መጥራት ራሱን ችሎ በዲሲፕሊን ያስጠይቃል።
በዲሲፕሊን እንደውም እርስ በርሳቸው ከሆነ በዲሲፕሊን ሁላ የሚጠየቁበት፣ አዎ እንደዛ አይነት ሁላ እንትን አላቸው።
እውነት ነው፣ በዲሲፕሊን ያስጠይቃል። አንዳንድ ቦታ እኮ አይተሽ ከሆነ ለምሳሌ አንቺ የህግ ባለሙያም ስለሆንሽ ስለማይጠፋሽ ጣቢያ ጉብኝት ልታደርጊ ሄደሽ ኮማንደሩን ተሳስተሽ ኢንስፔክተር ካልሽ ወይ ኮንስታብል ካልሽው፣ አዎ እኔ ስንት የስራ ልምድ እንትን ብዬ ስንት ለፍቼ ደክሜ የተሰጠኝ ማዕረግ ዝቅ ከፍ ልታደርጊኝ አይገባም በስህተትም ቢሆን ብለው ቆጣ የሚሉ አሉ።
አዎ ምናምን ካልከው እኔ እኮ አስተካክላችሁ ጥሩኛ በጣም እንትን ይላል። ማዕረግ እውነት ነው፣ እውነት ነው። አዎ እውነት ነው።
እና ዝም ብሎ አይሰጥም።
አይሰጥም።
ዝም ብሎም ደግሞ ከፍ ዝቅ ሊያደርግ የሚችል አይሆንም።
Exactly። አዎ እንደውም አሁን ፓርላማ እንትን ክብርት እንተና የተከበሩ እንተና ብሎ መጥራትን በተመለከተ አላቸው የራሳቸው አሰራርና ዲሲፕሊን አላቸው።
ልክ ነው፣ አሰራር ስለሆነ ማለት ነው። አሰራር ስለሆነ ልክ ነው።
አዎ እንዲህ አይነት የሆነን ስራ ወይ የሆነን ሁኔታ መሰረት አድርጎ የሚሰጡ የክብር ስሞች አሉ።
መሰረት አድርጎ አዎ
ሲጠራሩም እርስ በርስ የተከበሩ እንተና እድል ተሰጥቶታል፣ ክቡር እንተና በግለሰብም ደረጃ ስትጠራ በዛ አግባብ መጠራት ያለብህ መሆኑ።
ትክክል ትክክል ነው። ይሄ የእንትን ጉዳይ የክብር ጉዳይ ስለሆነ dignity ስለሆነ ክብርት መባል እየተገባው ወይም ደግሞ ክቡር መባል እየተገባው አንተ ቢባል ሰውን degrade ስለሚያደርግ፣ ዝቅ ስለሚያደርግ እንደነዚህ አይነት ነገሮች የግድ መታየት አለባቸው።
Exactly መባል እየተገባው አዎ
እና already ባለፉ ስርዓቶች ስታይ አሁን ኢንስፔክተር፣ ኮሎኔል፣ ኮንስታብል፣ ምክትል ሳጅን ምናምን እየተባሉ የመጡት ፊት ላይ በቀኝ አዝማች፣ በፊታውራሪነት፣ በግራ አዝማችነት ምናምን እየተባለ ይሰጡ ነው።
እንደ ወቅቱ እየተለዋወጡ ስለመጡ።
እነዚህ በሰሩት ይሄ እንትን የክብር ስም የሚሰጠው ግን ዝም ብሎ አይደለም፣ ስራን መሰረት ተደርጎ ሊሰጥ የሚገባ ነው። ከዛ ውጭ ትምህርት ዝግጅትን መሰረት አድርጎ መማርን ማወቅን በአንድ ቦታ ላይ specialized ሆኖ መገኘትን መሰረት ተደርጎ ሊሰጡ የሚችሉ የማዕረግ ስሞች ያሉ ስለመሆኑ መገንዘብ ይቻላል።
እውነት ነው። እውነት ነው።
ዶክተሮች፣ ኢንጂነሮች፣ ሲስተሮች፣ ሐኪሞቻችን ሊሰጣቸው የሚችሉ ዝም ብሎ አንድ ሰው የሕክምና ዶክተር ነህ ልትይው አትችልም፣ ትምህርት ዝግጅቱ ካልፈቀደለት።
እውነት ነው። እውነት ነው።
በዚህ አይነት መልኩ የክብር ስምና normal መጠሪያ ስሞች ተብለው ሊለዩ የሚችሉ መሆናቸውን
በአውሮፓ በህንድ ደግሞ ተግባራዊ የሚደረጉት ሲያገቡ አሁን የሂላሪን ማንሳት እንችላለን። ማለት ልክ ሂላሪ ክሊንተን ማለት ልክ ጋብቻ ሲፈጽሙ በዛኛው family ነው wing ነው የሚጠሩት ማለት ነው።
ልክ ነው። ትክክል ነው።
ህንዶቹ እንደዚህ አይነት
ልክ ነው። ቀዳማዊት እመቤትነት አሁን ለምሳሌ የ prime minister ኡን ሚስትነት prime minister መሆንን ተከትሎ ለሚስቶቻቸው የሚሰጥ የቀዳማዊ እመቤትነት ማዕረግ አለ።
የሚሰጥ ማዕረግ
እነዚህ የማዕረግ ስሞች ናቸው። Already ሲወርዱ ያ ነገር already የሚያከትም ነው።
አብሮ የሚነሳ የሚያከትም የሆነን ወቅት
አዎ ልዩ የሚያደርገው መሾምን መሻርን መሰረት አድርጎ እነዚህ እንትኖቹ።
መሰረት አድርጎ እውነት
መጠሪያ ስም ግን ተሰጠ ተሰጠ ነው። በፍርድ ቤት ቅድም ባልነው አግባብ እስካልተቀየረ ድረስ እስካልተሻረ ድረስ ዘላለማዊ ሆኖ የሚቀጥል መሆኑን መገንዘብ ይቻላል።
እውነት ነው። ከጋብቻ ጋር ተያይዞም የሚሰጡ በተለያየ ሁኔታ ልክ እውነት ነው።
በአማቶች በኩል በአማት በኩል በዋርሳ በኩል የሚወጡ ስሞች አሉ።
በጋብቻ ስትተሳሰር ከዛኛው ቤተሰብ የሚወጡ ስሞች ማለት በጣም።
እነዚህ አዎ እውነት ነው። ወርቅ የሆነ ባህል ነው እነሱ።
አሁን አንዳንድ ጊዜ ጥያቄ ያነሳሉ በደንበኞቻችን ማለት ነው። በስማቸው ምክንያት ለምሳሌ ሙስሊም ተብለው ወይ ክርስቲያን ተብለው ስያሜ በመሰጣታቸው ምክንያት አንዳንድ የሆኑ የመንግስት ተቋማት ሲሄዱ ይህንን ስም ይዘህ ቀይረህና ምናምን የቀበሌ ሰዎች ምናምን ነው የሚሏቸው። ነገር ግን በህግ ረገድ ማንም ሰው የፈለገውን ስም መያዝ ይችላል፣ ክልከላም አይደረግበትም።
መጠሪያ
ነገር ግን እዚህ ጋር ተያይዞ የምትጨምረው ነገር ካለ?
እውነት ነው። አንዳንዴ ግልጋሎት ፈልጎ ሰው የትም ቦታ ሊሄድ ይችላል።
እውነት ነው።
መንግስታዊ ከሆኑ ድርጅቶች ሊሄድ ይችላል። ከቀበሌ መዋቅር ጀምሮ እስከ ፌዴራል መስሪያ ቤቶች ድረስ መንግስታዊ ካልሆኑ ድርጅቶች ጋር ግልጋሎት ፈልጎ ሊሄድ ይችላል። ስሙን አይቶ ብቻ ፈጻሚው አካል ስሙ የሚደብረው ጊዜ ሊኖር ይችላል። ምንም እየመረረውም ቢሆን ሊውጠው ይገባል እንጂ ግለሰቡ የተሰጠውን አባቱ በህጋዊ መንገድ የሰጠውን መጠሪያ ስም አልተመቸኝም ቀይርልኝ ሊያስገድድ የሚችልበት አግባብ ሊፈጠር አይገባም።
አዎ እንጂ አልተመቸኝም ብሎ።
ይህም ደግሞ የቢሮክራሲ በር ከፋች መሆን የለበትም። ግለሰቦችን ያለ አግባብ ግልጋሎት ፈልገው ሲሄዱ ሊጉላሉ፣ ሊንገላቱ ማንነታቸውን ስማቸውን መሰረት አድርጎ ሊፈጠርባቸው የሚችልን ልዩነት ማስቀረት የግድ ይላል። ስለዚህ ስምክን ልትቀይር ይገባል። ይሄ የወል መጠሪያ ነው፣ የግለሰብ ስም አይደለም። ለምን ክርስቲያን ተባልክ? ለምሳሌ ሙስሊም የሚል ስም እኮ ያለው አለ፣ ክርስቲያን የሚባል ስም አለ።
እውነት ነው፣ እውነት ነው።
በሀገሮች ስም በአካባቢው ስም የሚሰየሙ ግለሰቦች አሉ።
በሀገሮች ስም የሚጠራ
ግን ይሄ የአካባቢ መጠሪያ ነው እንጂ የግለሰብ መጠሪያ ስላልሆነ ብሎ እውነት ነው ችግር ሊፈጥር አይገባም።
ያንተ ሊሆን አይገባም ብሎ በተለይ መንግስት ተቋም ውስጥ ያለው ሰው ስም ሊመርጥልህ ስም ሊመርጥልህም መብቱም የለው፣ ሊሰይምህም ይሄ ይሻልሃል።
ሊሰይምህም አይችልም፣ ቀይር ሊልም አይችልም።
Exactly እንደዛ ስለሆነ
እንደ አጠቃላይ እነዚህ ናቸው። እንደ ህግ አተያይ ዝሮ ዝሮ ህግ ስም ሊወጣ ግዴታ ይላል። አንድ ተወላጅ ስም የማግኘት መብት አለው። ስም ልጁ የሚወጣለት ከሆነ ደግሞ በተቃራኒው to the reverse ደግሞ ወላጆቹ ደግሞ ስም የመሰየም ግዴታ እንዳለባቸው ያስገነዝባል።
እውነት ነው።
ይህም መገንዘብ የግድ ነው።
ጥሩ ስም የመስጠት
ጥሩ ስም የሚመጥነውን ገላጭ የሆነ ስም የማውጣት ግዴታ አለባቸው። ከዛ በተረፈ ደግሞ ስም የተሰየመ አካል ደግሞ ስሙን በዘፈቀደ መልኩ እሱ ስለፈለገ ብቻ ሊቀይረው፣ ሊያሻሽለው፣ ሊሽረው የማይችል ስለመሆኑም ደግሞ ግንዛቤ መፈጠር አለበት። ያለ አግባብ ከፍርድ ቤት ውጭ አንድ ግለሰብ ስሙን ቀይሮ ከተገኘ በህግ ተጠያቂነትን ሊያስከትል የሚችል በፍትሐብሔርም በወንጀልም ሊያስጠይቅ የሚችል ስለመሆኑ መገንዘብ ያስፈልጋል።
በህግ ኃላፊነት፣ በወንጀልም በፍትሐ ብሔርም ኃላፊነት ያመጣል።
አድማጮቻችንም ህገወጥ ተግባር ውስጥ ራሳቸውን እንዳይከቱ፣ ተጠያቂነት በራሳቸው ላይ እንዳያመጡ፣ መቀየርም ካለበት በምን አይነት መልኩ ነው ማስቀየር ያለብን የሚለው consult እያደረጉ እየተመካከሩ የህግ ባለሙያዎችን እያገኙ መስራትና መንቀሳቀስ እንዳለባቸው ማስገንዘብ እንወዳለን።
ይሄ
በዚህ አጋጣሚ
እውነት ነው። እንግዲህ በዛሬው ፕሮግራማችን ብዙ ነገሮችን አንስተናል። እንደው በዋናነት ግን አንደኛ ጥሩ ስም የማግኘት፣ ለልጆች ጥሩ ስያሜ የመስጠት፣ ህገ መንግስታዊ ለሞራል እና ለህግ ተቃራኒ ያልሆኑ ስያሜዎችን መስጠት አስፈላጊ መሆኑን፣ ሁለተኛ ወላጆቻችን የሰጡን ስሞች ሁሉ ስህተት ናቸው ብሎ መቀበል ትክክል አለመሆኑን ቀደም ሲል ብዙ ነገሮችን ገልጸናቸዋል። ጩመቴ ማለት አሁን በስልጥኛ ጣፋጭ ማለት ነው። በእንግሊዝኛ sweetie ቢሆን ኖሮ በቃ ማለት በጣም አቆላምጠን ስንት ነገር ምናምን ልናደርገው እንችል ነበር።
እናደርግ ነበር እናደርግ
እና ጩመቴ ሲሆን የፋራ የሚመስለን ይሄ ትክክል አለመሆኑን በደንብ ልንገነዘብ ይገባል።
እውነት ነው
ሽታዬ፣ ድርሻዬ ምናምን ሲሉን ለምንድን ነው ያወጡት የሚለውን አብሮ sense ማድረግና ያንን መገንዘብ ያስፈልጋል። በአጠቃላይ አንድ ሰው ኡመር ብሎ ስም ሲያወጣልህ እኮ የኡመርን የፍትሐዊነት ዘመን ነው በቃ sense አድርጎ ያወጣው ማለት ነው።
የሚያሳይ እውነት ነው።
እና ለምንድን ነው የተባልኩት ሄዶ እኮ አዎ ምንድን ነው ለምን እንደዛ ነው።
ምክንያቱን identify ማድረግ፣ ወደኋላ ተመልሶ መጠየቅ፣ መረዳት እውነት ነው።
እና ልጆች ጥሩ ስም የማግኘት መብት አላችሁ። እኛም ደግሞ ጥሩ ስያሜ ወይም ደግሞ ለእናንተ ይመጥናል የምንለውን ከባቢያዊ ሁኔታ ግምት ውስጥ አስገብተን ያወጣነው መሆኑን እንትን ማድረግ አሁን ትንሽ ማለት ጥሩ እየሆኑ ይመስለኛል።
መረዳት
የተወሰኑ እንዳልኩ ጥሩ ያልሆኑት እንዳሉ ሆኖ በተወሰነ ደረጃ ደግሞ በተለይ አሁን ብሔርን ማለት የብሔሩንም ስሜት የሃይማኖትንም ስሜት at same time የሚገልጹ አይነት ስያሜዎች ደግሞ እየመጡ ጥሩ ጥሩ ያለው ስያሜዎችን እናንተም ጥሩ ስም የማግኘት ልጆች፣ እኛም ደግሞ ጥሩ ስያሜ መስጠት የህግ ኃላፊነት ያለብን መሆኑን ልናውቅ ይገባል የሚለውን ለማስታወስ ነው።
አቀላቅለው እየመጡ ትክክል
የዛሬው ህግን በአዲስ እይታ የተሰኘው ፕሮግራማችን ይህን ይመስል ነበር። የተወያየናቸውን ወይም ደግሞ እናንተ በጣም የሚያስገርሙ ናቸው የምትሏቸው ስሞች ከስያሜ አሰጣጥ ጋር የተያያዘ አይ እንደው በዚህኛው angle እኮ ብታዩት በጣም ጥሩ ነበር፣ ይሄኛውን part አልፋችሁታል፣ ወይም ደግሞ ለሌላም ጊዜ ደግሞ ለመወያያ ነጥብ ይሆናል የምትሏቸው ነገሮች ካሉ በ comment section ኑ ላይ ያስቀምጡልን። ፕሮግራማችንን like እና subscribe በማድረግ ቤተሰብ ሁኑ። የዛሬው ህግን በአዲስ እይታ የተሰኘው ፕሮግራማችን በዚህ ይጠናቀቃል። አመሰግናለሁ።